ማን አየልኝ የኔን? የስደት እንግልት ያደከመው ጎኔን፣ እምባ አልቆም ብሎት የበለዘው አይኔን፣ የነገም ብሩህ ቀን የተነጠቅኩ ህልሜን፣ በአረብ ሀገር ሴት የቀየሩት ስሜን፣ ፈረዱብኝ እንጂ ማን አየልኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበልልኝ ብያለሁ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። በመጀመሪያ የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም የደወል ምልክት በመጫን ቤተሰብ እንድትሆኑ እጋብዛችኋለሁኝ። እንዲሁም ደግሞ አይዞሽ እያላችሁ share እያረጋችሁ የምታበረታቱኝ ጓደኞቼ ከልብ ነው የማመሰግነው። እንግዲህ ቪዲዮውን በ like እና በ share ጀምሩት ማለት ነው። ዛሬ አንድ የመጣሁበት ጉዳይ አለ። በጣም ከገረመኝ በጣም ካሳዘነኝ ነገር ነው። ምክንያቱም አንዳንዴ ሰው ስንሆን ነገሮችን እንዴት እንዲህ ይሆናሉ በትልቁ ሆነው ስናያቸው በሆነበት ቦታ ላይ የሆነ ነገር ይበዛል። አንዳንድ ነገር ከልክ በላይም ሲሆን ያስጠላል እና ለምን ብሎ ሰዎችን የሚያነጋግርበት ጥያቄ ውስጥ የምንገባበት አይነት እንትን አለና ከዛ አንጻር እኔም የተሰማኝን ስለዛ ጉዳይ ላወራችሁ ነው የመጣሁትኝ። እሱ ምንድነው ሀባይብ፣ ስለ ኤምባሲ ጉዳይ፣ ስለ የልጆች ልጅ ይዞ መሄድ መከልከል እና እንደዚሁም ደግሞ ልጆች ይዘው የሚሄዱ ሰዎች በጣም የብዙ ሰውን እንትን እንደዘጉና ሲቀጥል ደግሞ ኢቃማ ያላቸው ሰዎች በጣም 4000፣ 5000፣ ሶስት ጊዜ፣ ሁለት ሶስት ጊዜ እየተመላለሱ ልጅ የሚወስዱ ሰዎች በጣም ነው የሚያሳዝነው። እውነት በጣም ነው የሚያሳዝነው። ስለሱ ጉዳይ ነው ላወራችሁ የመጣሁት። ምክንያቱም አንዳንድ ጊዜ ያው ሰው ነንና የሰው ልጅ ስንሆን የሰው ልጅ ከእንስሳ የሚለየው በማሰቡ ነው። ስለዚህ በማሰብ በማገናዘብ ስለሆነ ይህን ያክል ደረጃ ድረስ እንደዚህ የሰው ልጅ መጨካከኑ የምናይበት ጊዜ ደርሰናል። በነገራችን ላይ እንኳን አይደለም ገንዘብ ነፍስን ያክል ነገር እንኳ ያለምንም ርህራሄ ያለምንም ስሜት እየተገደለ ያለንበት ሁኔታ ነው። ግን አሁን እንደው እንደ ሰው ሆነን humanity የሚባል ነገር አለና አንድ ልጅ 4000፣ 5000 ወደ ሀገር ይዞ መሄድ እንጃ በጣም ነው የሚገርመው። ምክንያቱም አለመተሳሰባችን። አዎ የሚልከው ሰው እኮ ወዶ ነው ተስማምቶ ነው። ግን ያ ሰው ደግሞ ነገሮች ተመቻችተውለት ልጁ ከሱ ጋር እንዳይሆን ፈልጎ አይደለም፣ ግዴታ ሆኖበት ነው። በጣም ጨንቋት መስራት የማትችልበት ሁኔታ ላይ ሆና ነገሮች አስቸጋሪና ፈታኝ ሆነውባት ነው አንዲት እናት ልጇን ወደ ሀገር ለመላክ የምትወስነው። እና ግን ያን ነገር እንደዚህ ሌላው ሰው ያንዱን ችግር ሌላው ሰው መጠቀሚያ ሲያደርገው ያሳዝናል። ቢያንስ አትውሰዱ ወይም አታስከፍሉ አይደለም፣ ግን ሁሉም ነገር መጠን አለው። ለምን አንተዛዘንም? ምን አለበት 2000 3000 በቂ ነው። 2000 2500 በቂ ነው። እንደው normally ሲጀመር እኔ አሁን ለምሳሌ ብሄድ የምሄደው ለእኔ እንጂ ያን ነገር አስቤ ለዛ ለልጅ ብቻ ብዬ አይደለም ሂሳብ አውጥቼ ሀገር የምሳፈረው አይደል እንዴ? ስለዚህ ምን አለበት ብንተሳዘን። መቼም እያንዳንዱ እዚህ ሀገር ያለ ሁሉ ማዳም ቤት እንዴት ሆኖ እንደሚሰራ፣ ምን አይነትን ስቃይ እንደሚያሳልፍ፣ ምን አይነት ፈተና እንደሚያሳልፍ ሁሉም ሰው በግልጽ የሚያውቀው ነው። በግልጽ የሚያውቀው ነው። ማንም ይሄ ምንም ወደ ላይም ወደ ታችም ጥያቄ የለውም። ይሄ የሚያውቀው ነው ገንዘብ እንዴት ሆኖ እንደሚመጣ። ያን ደግሞ በምን አይነት ችግር ላይ እንደምናልፍ ደግሞ ሁሉም ሰው ያውቃል። ግን ይሄ ሁሉ ነገር ሁላችንም እያወቅን እዚህ ጥግ ድረስ መጨካከን በጣም ነው የሚያሳዝነው። እንደገና ይህንን አጋጣሚን ጠብቆ መጠቀሚያ ማድረግ በጣም ነው የሚያሳዝነው። ኢቃማ ስላለው ብቻ ሁለት ጊዜ ሶስቴ እየተመላለሰ የሚስክንን ገንዘብ 5,000 5,000 እየተቀበለ መብላት በጣም ነው የሚያሳዝነው። እውነት ምን ያክል ጭካኔ ጥግ ላይ እንዳለን ነው የሚያሳየው ማለት ነው። ምክንያቱም እንዴት ሆኖ ገንዘብ እንደሚመጣ ስለሚታወቅ እኛ በስደት ላይ የምናሳልፋቸው ነገሮች አሉ። ብዙ ፈተና አለ። ብቻ ከባድ ነው። እግራችን እያበጠ ቆመን የምንሰራበት፣ የኩላሊት በሽታ እየያዘን፣ የአእምሮ በሽታ እንደዚሁ normally የሰውነት ጤናዎች በሙሉ፣ አስተሳሰባችን እንዲሁም የማንነታችን ጥያቄ የማይመለስበት፣ ደክሞን ማረፍ ፈልገን የማናርፍበት፣ ማውራት ፈልገን የማናወራበት፣ አረ ማልቀስም አንዳንዴ እኮ ማልቀስም ፈልጎች እኮ የማታለቅሱበት አይነት ህይወት ነው የአረብ ሀገር ህይወት። እና እንደዚህ ሆኖ እንኖራለን። ሁላችንም እናውቃለን። አረብ ሀገር ያለን ሰው ሁሉ ጀርባውን ምን አይነት ህይወት እንዳለው ሁሉም ያውቀዋል። ሁሉም ኖሮታል። ምናልባት እንደ እድል ሆኖ አንዳንድ ሰዎች ነገሮች ተመቻችተውላቸው የሚፈልጉትን ነገር አሳክተው ጥሩ ነገር ላይ ሆነው ሊሆን ይችላል እንጂ አብዛኛውን ግን እርግጠኛ ነኝ ከ100 97% የዚህ የስቃይ ህይወት ገፈት ቀማሽ ነው ባይ ነኝ። ሁሉም ያውቀዋል። እንዴ እስቲል ተመቻችቶለትም የሚኖረው ራሱ ይህን የስቃይ ኑሮ ያውቀዋል ማለት ነው። እና እንደዛ ሆነው ያመጡትን እንዲህ አጋጣሚን ጠብቆ የሰው ገንዘብ ለመብላት እንዲህ መረባረብ በጣም የሚያስጠላ፣ ይሄ ጅብነት ነው። እውነት ጅብነት፣ ራስ ወዳድነት፣ በጣም ራስ ወዳድነት ነው። ምክንያቱም ያ ሰው ቸግሮት ነው፣ ወዶ ነው፣ ተስማምቶ ነው የሚልከው ልትሉ ትችላላችሁ። አዎ ተስማምቶ ወዶ ሊሆን ይችላል። ግን ያ ሰው እኮ ተስማምቶ በብሩ ይህንን ሲባል የተስማማበት ምክንያት ከችግሩ ካለበት አንጻር ነው። ምክንያቱም ልጅ ይዞ ስራ መስራት አይቻልም፣ ከባድ ነው። ልጅ ይዞ ቤት እንዳይቀመጡ ምን ይበላል፣ ምን ይጠጣል? ስደት ላይ እንኳን ሳይሰራ ተሰርቶም ራሱ አልተሳካም እና የዛ አይነት እንትን ስላለ ሁሉም ሰው የራሱን ውሳኔ ይወስናል። በቃ ነገሮች ከባድ ሆነውበት ማሳካት አቅቶት ነው የግድ ይህንን አማራጭ የሚመርጠው፣ ልጄን እልካለሁ ብሎ የሚወስነው። የልጅ የእናትነት ስሜት አለ፣ የልጅ ፍቅር፣ ከልጅ መለየት አለ። በዛ ላይ እንዴት ነው የሚያድገው፣ እንዴት ይሆናል ብለህ ማሰብ አለ። ብዙ ነገሮች እዚህ ጋር ያሳለፈው የስራ፣ እዚህ ያለው ህይወት ከባድ ሆነውበት ነው። በዛ time ላይ ያለን ሰው እንደ መጠቀሚያ ከምንጠቀምበት፣ ካገኘንህ እንብላ ብለን ከምንበላበት ብንተሳሰብ ምን ችግር አለ? አይደለም እንደዚህ በእንዲህ አይነት በጭካኔ ውስጥ ያመጣነው ገንዘብ ቀርቶ የሰራነው እንኳ እኮ እየጠቀመን እኮ አይደለም። ለፍተን ያመጣነው እንኳ እየጠቀመን አይደለም። ለፍተን ደክመን ብለን ያመጣናት፣ ደም ተፍተን ያመጣነው ገንዘብ ቁም ነገር ላይ የሚውልበት ሁኔታ ላይ አይደለም ያለው። አሁን በምን እንደሚጠፋ፣ ምን ይዞ እንደሚመጣ፣ ምን እንደሚሆን፣ በምን እንደሚጠፋ አይታወቅም። መስሎን ነው ግን ለጊዜው ተቆጥሮ ሲመጣ በቃ ይሄን ያክል ብር የሚሸፍንልን background ነው። እዛ ጋ ያለው ሰው ጨልሞበት ያለቀሰ መሆኑን ሳይሆን የምናስበው እኛ ነገ በቃ ይሄን እንዲህ ባረግበት እንዴ ይሄን ያህል ብር ተገኝቶ ነው እንዴ ምናምን። ሼኻ ምን አይነት ጅቦች ሆናችሁ! እውነት ጅብ ከሰው ወደ ጅብነት ተቀይሯል። እውነት የአረብ ሀገር ሰው ማለት ነው። ምን ሆናችሁ ነው እንዴት በራሳችሁ የተጨካከናችሁ? የአረብ ሀገር ሰው እዚህ የአረብ ሀገር ሰርተው ያገኙት እንዴት እንዳመጡት ስለሚያውቅ ሌላው እንኳን አይረዳም ቢነገረው። ስለማይረዱም ነው ሀገር እንዳገኘ አፋቸው እንዳመጣ የአረብ ሀገር ሴት እያለ በቁሙ አፉን የሚቀደው፣ እንዳገኘ እየበላ እንዳገኘ የሚያወራው ስለማያውቅ ነው የአረብ ሀገር ሴት ምን ያክል ዋጋ እንደምትከፍል። ግን አረብ ሀገር እዚህ አብረው ዋጋ የከፈሉት ሰዎች ለምንድን ነው የጨከኑት?
ማለት ነው። ለእኔ እንደዚህ ተሰምቶኛል፣ ለእናንተስ? እኔ ጅብነት ነው እላለሁ። እናንተስ እንዴት ታዩታላችሁ ቤተሰቦቼ? ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ቪዲዮን like፣ share፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱን እላለሁኝ። ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ ለታሰሩ ወገኖቻችን ፍትህን ተመኘሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።